ጤና ይስጥልን የተከበራችሁ የፈታ ዴሊ ተመልካቾቻችን፣ ከእለቱ የመረጥናቸውን አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍሬወይኒ ተክላይ ነኝ። የእርቀ ሰላም ኮሚሽን አባላት ዘላቂ ሀገራዊ ትስስር ለማሳደግ መስራት እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ ተናገሩ። የብሔራዊ እርቀ ሰላም ኮሚሽን አባላት ዘላቂ ሀገራዊ ትስስር ለማሳደግ መስራት እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የብሔራዊ እርቀ ሰላም ኮሚሽን አባላት ዘላቂ ሀገራዊ ትስስር ለማሳደግ መስራት እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ አስታውቀዋል። የብሔራዊ እርቀ ሰላም ኮሚሽን አባላት የመተዋወቂያ መድረክ በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። የመታወቂያ መድረኩ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የኮሚሽኑ አባላት ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ላይ ባስተላለፉት መልእክት ይህ በ100 ዓመት አንድ የሚገኝ ሀገርን ከማቀራረብና ሰላም ከማምጣት አንጻር ትልቅ እድል ነውም ብለዋል። የኮሚሽኑ አባላት ከዘር፣ ከሃይማኖትና ከመድሎ በጸዳ መልኩ ስራቸውን በአግባቡ እንደሚወጡ እምነት እንዳላቸው አስታውቀዋል። መንግስት በእርቀ ሰላም ኮሚሽን ስራ ጣልቃ እንደማይገባ ያስታወቁት ጠቅላይ ሚኒስትር ዶክተር አብይ ቢሮ ከማዘጋጀት ጀምሮ አስፈላጊውን ድጋፍ ለማድረግ ግን ዝግጁ ነን ብለዋል። የኮሚሽኑ አባላት ሀገራዊ ትስስርን ለማሳደግ መስራት እንዳለባቸው ተናግረው ለሌላ ሀገራት ተምሳሌት ሊሆን የሚችል ስራ እንዲፈጥሩም አበረታተዋል።